ሰላም ሰላም፣ እንዴት ናችሁ? Subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ።
ለውጥ ከየት ይጀምራል የሚለውን በዛሬ ቪዲዮአችን ላይ እናያለን። እስከ መጨረሻው ድረስ ይከታተሉን። ቪዲዮውን like ማድረግዎትን አይርሱ። ህይወት ከየት ይጀምራል የሚለውን ስናይ ብዙዎቻችን መቀየር የምንችላቸው ነገሮች አሉ፣ መቀየር የማንችላቸውም ነገሮች አሉ። በብዛት ግን ትኩረት አድርገን የምንሰራበት ጉድለቶቻችን ላይ እና መለወጥ የማንችላቸው ነገሮች ላይ ነው። አንድ ሰው መለወጥ ከፈለገ ማድረግ ያለበት የመጀመሪያው ነገር የምፈልገው ነገር ምንድን ነው ብሎ ቁጭ ብሎ በዝርዝር ማስቀመጥ አለበት። የምፈልገው ምንድን ነው? ፈጣሪ ቢፈቅድ ላሳካው፣ ለሆነው፣ ልደርስበት የምፈልገው ነገር ምንድን ነው ብሎ በዝርዝር ማስቀመጥ አለበት። ብዙዎቻችን ፍላጎት የማስቀመጥ ወይም ደግሞ የመፈለግ ችግር የለብንም። ነገር ግን የምንፈልገውን ነገር በግልጽ የማወቅ ከፍተኛ የሆነ ችግር አለብን። ከሱ በማስቀጠል ደግሞ ከንቁ አእምሯችን ወይም ደግሞ conscious ከምንለው የአእምሮ ክፍላችን ወደ subconscious mind ኣችን ፕሮግራም የማድረግ ከፍተኛ ችግር አለብን። የምንፈልገውን ነገር በቅድሚያ ካወቅን፣ በዝርዝር ካስቀመጥን በኋላ ያንን የምንፈልገውን ነገር subconscious mind ኣችን ፕሮግራም እንዲያደርገው ወይም ደግሞ subconscious mind ኣችን ውስጥ ፍቃድ እንዲኖር ምን ማድረግ መቀጠል አለበት? ፕሮግራም ማድረግ ወይም ደግሞ ከዚህ በፊት የነበረንን programming reprogram ማድረግ፣ ድጋሚ መውቀር አስፈላጊ ነው። ስለዚህ አንድ ሰው መለወጥ ከፈለገ በቅድሚያ ማድረግ ያለበት ነገር ምንድን ነው? ምን እፈልጋለሁ? ምን ማሳካት እፈልጋለሁ? ያንን ማሳካት የፈለግኩት ነገር ምንድን ነው ብሎ በዝርዝር አይነቱን፣ ቀለሙን፣ መጠኑን ሊሆን ይችላል። እያንዳንዱን ነገር detail ገብቶ በዝርዝር ምን እፈልጋለሁ የሚለውን ሊያስቀምጥ ይገባል። ምን እፈልጋለሁ የሚለውን ካስቀመጠ በኋላ ለምን ያንን ነገር ፈለግኩት፣ ለምን እፈልገዋለሁ የሚለው ደግሞ ተከታይ መምጣት ያለበት ጥያቄ ነው። አንድን ነገር ለማሳካት መስዋዕትነት ለመክፈል ያንን ነገር ከዳር ለማድረስ የምንሰራው የምንጠነክረው ለምን የሚለውን ነገር መመለስ ስንችል ነው። ያ ነገር ባሳካው፣ በሆነው፣ ባደርገው ለእኔ ምን ላገኝበት እችላለሁ? ወይም ደግሞ ለምንድን ያንን ነገር ማሳካት ፈለግኩ? ጓደኞች ነው ወይንስ ደግሞ ዝም ብሎ ከፍላጎት የመነጨ ሳይሆን ከእውቀት የመነጨ በትክክል ያልታሰበበት ሲሉ ሰምቼ ቤተሰብን ለማስደሰት በየትኛው በኩል ነው እፈልገዋለሁ ብዬ ያስቀመጥኩት የሚለውን በዝርዝር ማስቀመጥ አለብን። የምንፈልገውን አወቅን። ለምን እንደምንፈልግ ካወቅነ በኋላ የምንፈልገውን ነገር አእምሯችን ፍቃድ መኖር አለበት። ማንበብ የሚፈልግ ሰው ማንበብን ከፈለገ ለምን እንደሚያነብ ካወቀ ማንበብን እንደ ዕለታዊ ተግባሩ ለመስራት በቀላሉ ለመተግበር ምን ማድረግ አለበት? ከ subconscious mind ኣችን ፍቃድ ማግኘት አለብን። እሱን ደግሞ በድግግሞሽ ወይም ደግሞ ያንን ነገር ለ21 ቀን በመደጋገም መውቀር ፕሮግራም ማድረግ ያስፈልጋል። ስለዚህ የምፈልገውን ነገር በወጥነት ጠዋትና ማታ እደጋግማለሁ ማለት ነው። ጠዋት እንደተነሳሁ ማታ ልተኛ ስል የምፈልገውን ነገር በአዎንታዊ ቃላትና በአሁን ጊዜ እየደጋገምኩ አስቀምጣለሁ ማለት ነው። እየደጋገምኩ እናገራለሁ ማለት ነው። ይህ በሚሆንበት ጊዜ አእምሮዬ ልክ እንደ ካሜራ ክፍት በሚሆንባቸው ጊዜያቶች ሲደጋገም ያንን ነገር በአእምሮዬ የኒውሮን መስመር ይሰራል። እየተደጋገመ በሄደ ቁጥር፣ እየደመቀ በመጣ ቁጥር ያ የተደጋገመው ነገር የኔ ማንነት ይሆናል። ፈለኩም አልፈለኩም ያንን ነገር እሆነዋለሁ። ስለዚህ የብዙዎቻችን ችግር ፍላጎት አለን። ፍላጎታችን ግን subconscious mind ኣችን ውስጥ ፕሮግራም ማድረግ ከፍተኛ የሆነ ችግር አለብን። የምንፈልገው ነገር አለ። ያንን የፈለጉትን ነገር ወደ subconscious mind ኤ ፕሮግራም ማድረግ ፍቃድ ማግኘት አለብኝ። ስለዚህ ያ የምፈልገው ነገር ወደ subconscious mind ኤ ከገባ በኋላ በአሁን ጊዜ እንደሚሳካ አምኜ መንቀሳቀስ አለብኝ። አንድ ነገር ለማሳካት ስንቀሳቀስ ይሳካል የሚል እምነት ስላለኝ፣ ለምሳሌ በትምህርቴ ጥሩ ውጤት ማምጣት ከሆነ ወይም ደግሞ ማምጣት የምፈልገውን ቁጥር ካስቀመጥኩ ያንን ውጤት እንደማሳካ ወይም ለምን እንደማሳካ ማስቀምጫለሁ፣ እፈልገዋለሁ፣ ከልብ የመነጨ ፍላጎቴ ነው። ያ ነገር ደግሞ እንደሚሳካ እርግጠኛ ሁኛለሁ። ከዛ በማስቀጠል እንዴት ማምጣት እንደምችል የአጠናን ዘዴዎች፣ ምን ብከተል፣ የትኛውን ዘዴ ብከተል፣ ምን ባደርግ ያንን ውጤት ላመጣ እችላለሁ የሚለውን ደግሞ የተግባር እቅድ እናወጣለን። ከዛ በፊት ግን ለምን እንደፈለግኩት፣ ለምን እንደምሰራው፣ እንዲሁም ደግሞ ያንን የፈለግኩትን ላሳካው ልሆነው ላደርገው የፈለግኩትን ነገር እንደማሳካው አምኛለሁ። አስቀድመን ሁለት ነገሮች ይኖራሉ። ነገሮች ከመፈጠራቸው በፊት በሚፈጥረው ወይም ደግሞ ያንን ነገር በሚያበረክተው ሰው አእምሮ ውስጥ ቀድሞ ተፈጥረዋል። ለምሳሌ አምፖልን ካየነ አምፖል አሁን እኛ ተፈጥሮ ከማየታችን በፊት በቶማስ አልቫ ኤዲሰን አእምሮ ውስጥ ተፈጥሯል። ከዛ ወደ ተግባር አወረደው። እኛም ዛሬ ላይ ለሰዎች ማሳየት ያልቻልነው ነገር አለ። ነገ ተገልጦ ሌሎች ሰዎች ሊያዩበት፣ ሊገለገሉበት፣ ሊጠቀሙበት፣ እኛም ይበልጥ ልንደሰትበት፣ ሌሎቹ ልንተርፍበት የምንችለው አንድ ነገር አለ። ዛሬ ግን በሀሳብ ነው ያለ። ስለዚህ የመጀመሪያውን step ሂደናል፣ በሀሳብ ፈጥረናል። እንደሚሳካ አምነን product ሊሆን ይችላል፣ ውጤት ሊሆን ይችላል፣ ድርጅት ሊሆን ይችላል፣ ፋብሪካ ሊሆን ይችላል። እሱን እኛ ነን የምናውቀው። አስቀድመን አስቀምጠናል። በማስቀጠል የምንሄድበት ነገር እሱን ለማሳካት የተግባር እቅዶች ምን ባደርግ፣ ከዚህ በፊት ያሳካ ሰው ካለ አርአያ አድርጌ ይዛለሁ። ያጋጠመውን መሰናክል እጽፋለሁ፣ እማራለሁ፣ አነባለሁ። ያ ስህተት ድጋሚ ላለመፈጸም እሱ ያጋጠመውን ፈተና እንዴት አለፈው የሚለውን አስቀድሜ እንድዘጋጅ፣ ራሴን እንዳበረታ፣ ፈተና ቢያጋጥመኝም ከዚህ በፊት እነሱ ያጋጠማቸው ስለሆነ የተጠቀሙበትን ዘዴ ተጠቅሜ ለማለፍ ራሴን ready አደርጋለሁ። ከዛ በማስቀጠል በዲሲፕሊን መቀጠል ደግሞ ወሳኝነት አለው። ወሳኝነት ማለት ጠዋትና ማታ ማንበብ ካለብኝ፣ ቪዲዮ መመልከት ካለብኝ፣ ስፖርት መስራት ካለብኝ ደስ አለኝም ደስ አላለኝም በወጥነት በቋሚነት ያንን ተግባር ማከናወን አለብኝ። ዲሲፕሊን ማለት የምንፈልገውን ውጤት ለማምጣት የማንፈልገውን ተግባር መስራት ማለት ነው። ይህንን ለማስረዳት ያክል እኔ የሚያምር የሰውነት አቋም እንዲኖረኝ ከፈለኩ ጠዋት መነሳት የማልወድ ከሆነ ጠዋት መነሳቴ ጠቃሚነት አለው። ጠዋት ተነስቼ ስፖርት መስራት። ስለዚህ ጠዋት መስራትን አልወደውም፣ ነገር ግን የሚያምር ቅርጽ ለማምጣት ጤንነቴን ለመጠበቅ ስል በጠዋት ተነስቼ exercise ኡን አከናውናለሁ፣ እሰራለሁ፣ እተገብራለሁ። እንቅልፍ መተኛት ልፈልግ እችላለሁ። ተኝቶ ማርፈድ ልፈልግ እችላለሁ። ብርድ ውስጥ በብርድ መነሳት ላልፈልግ እችላለሁ። ከሙቀቱ ተመቻችቼ መቆየት ልፈልግ እችላለሁ። ነገር ግን በዲሲፕሊን ደስ አለኝም ደስ አላለኝም፣ ተመቸኝም አልተመቸኝም ማድረግ ስላለብኝ ተነስቼ አደርጋለሁ። ይህንን ካደረግኩ ከዛ በማስቀጠል ከሱ ጽናት የሚባል አለ። ጽናት ይህንን የምናደርገው ነገር የምንፈልገው ነገር እስክናሳካ ነው። የሚያምር ቅርጽ ወይም ደግሞ የሆድ ቅርጽ six pack ከፈለግኩ ስፖርቱን የምሰራው የምጸናው six pack እስካገኝ ድረስ ነው። በየቀኑ ያለማቋረጥ የምደጋግመው የምፈልገውን ውጤት እስከማገኝ ድረስ ነው። ጫማ ከፈለኩ ጫማውን እስካገኝ ድረስ ነው። 100 ብር ከፈለኩ 100 ብሩን እስከማሳካ ድረስ እስከማገኝ ድረስ በጽናት እቀጥላለሁ። ጽናቱ የሚያልቀው የምፈልገውን ነገር አሳክቼ የፈለኩትን ነገር እጄ ውስጥ ሳስገባ ነው። ከዛ ውጭ አለመመቻቸቶች፣ ውድቀቶች ቢያጋጥሙኝ እንኳን እጸናለሁ፣ እቀጥላለሁ። በቋሚነት በወጥነት ያንን ነገር ለማሳካት እቀጥላለሁ። ከዛ በማስቀጠል የሚመጣው የመጠበቅ ህግ ነው። አንዳንድ ጊዜ በጥሩ በትክክለኛ ጎዳና ሆነን እንኳን የመጠበቅ ህግ የሚባለው ልንከተል ይገባል። ዝሆንና ጫጩትን አንድ ልናደርግ አይገባም። ብዙዎቻችን የሌሎችን ህልም ቶሎ ሲሳካላቸው የነሱ የመጠበቅ ህግ የሚባል ወይም ደግሞ እነሱ ሊያሳኩበት የቻሉበት አንደኛ የነሱ ያስቀመጡት ዓላማ ከኛ ዓላማ ጋር ለመሳካት ቀደም ብሎ የሚሳካ ሊሆን ይችላል። ብዙዎቹ የምንረበሸው ወደኋላ የምንጎተተው ልክ እንደ ሌሎቹ ጫጩት ፈልገው ነው እነሱ፣ እኛ ግን ዝሆን ነው የፈለግነው ወይም ልጅ ነው የፈለግነው። 9 ወር ነው መጠበቅ ያለብን ወይ 2 ዓመት ነው መጠበቅ ያለብን። ልክ እንደ ጫጩቱ በ21 ቀን ሊፈለፈልልን አይችልም። የግዴታ መጠበቅ አለብን። ስለዚህ እንጠብቃለን ማለት ነው። ዓላማችን ላይ ትኩረት አድርገን ያንን ነገር እስከምናሳካ ልጅ እስከምናገኝ ድረስ እንቀጥላለን። ምክንያቱም የኛ ጫጩት ስላልሆነ ሌሎቹን አንመለከትም። ይህንን በማድረግ የሚመጡ ፈተናዎችን ለመቋቋም ራሳችን ላይ እንሰራለን።
አስተሳሰባችን ላይ እንሰራለን። Mindset ኣችንን እናሳድጋለን። በየቀኑ ስብዕናዬን ከፍ የሚያደርጉ ቪዲዮዎችን መመልከት፣ በየቀኑ ስብዕናዬን ከፍ የሚያደርጉ መጽሐፍቶችን ማንበብ፣ በየቀኑ ስብዕናዬን ከፍ ከሚያደርጉ ሰዎች ጋር አብሮ ማሳለፍ። ስለዚህ ከላይ አንስተን የጠቀስናቸውን ተግባራቶች በማድረግ ለውጥ ማምጣት፣ ለውጥ እያመጣን መሄድ እንችላለን። እነዚህን ተግባራቶች እንተግብር። እስካሁኑ ሰዓትና ደቂቃ ስለተከታተላችሁን ከልብ ነው የምናመሰግነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቱን ይጫኑ። ቪዲዮውን like ያላደረጋችሁ ደግሞ like አድርጉ እንዲሰራላችሁ የምትፈልጉት፣ እንዲሁም ደግሞ ጥያቄ ካላችሁ comment section ኑ ላይ ያስቀምጡልን፣ ምላሹን ይዘን እንመጣለን። እንወዳችኋለን። መልካም ጊዜ።